ደግሞ ማን ነው አበባ የላከልኝ? መቼም ሊያበሳጨኝ ያሰበ ሰው ካልሆነ በስተቀር እዚህ ቢሮ ውስጥ እኔን ለማስደሰት የሚፈልግ ሰው የለም። ከአንቺ ውጪ እኔ ሳልኖር እኔ ቢሮ ውስጥ የሚገባ ሰው አለ? ሴትዮ ጆሮሽ አይሰማም እንዴ? ወይስ ጥያቄን አልሰማሽውም?
አረ ሰምቼዋለሁ።
ታዲያ ምን ይለጉምሻል?
አሁን አዲስ ነገር የተፈጠረ ማስመሰል ምን ይሉታል? ጋሽም እያሉ እኔ ነኝ እዚህ ቢሮ ውስጥ የምገባው። አንቺም ከመጣሽ በኋላ እኔ ነኝ የምገባው።
እና ጠየቀችን ብለሽ ነው የምትነጫነጪው? ለካ ባሌ የሞተው በእናንተ ተቃጥሎ ነው።
አይ እትዬ መቀለድ ትወጃለሽ።
ምን ያስገለፍጥሻል? ስለ ባሌ አሟሟት የምታውቂው ነገር አለ እንዴ?
አይ ምንም የማውቀው ነገር የለም። ብቻ ነፍሳቸውን ይማረው።
ለምለም ምንድን ነው የምታውቂው ነገር? ቆይ ባሌ በምንድን ነው የሞተው?
እትዬ ያሳፍረኛል። ይሄማ አይ ስሞትልሽ ይቅር ይቅር።
ለምለም
እኛማ የሰማነው ጋሼ እትዬን ለማስደሰት ብለው መድኃኒት አብዝተው ወስደው ነው የሞቱት የሚል የሰማነው። ኧረ እኔ ያሳፍርሽኝ።
ወሬው እናንተም ጋር ደርሷል ማለት ነው። አሁን ማሽካካትሽን አቁሚ። እኔ ጠራሁሽ እንድትገለፍጭ አይደለም። ማነው ይሄን አበባ እዚህ ቢሮ ያስቀመጠው?
እኔ አላውቅም።
መቼም አበባው በራሱ ገብቶ ጠረጴዛ ላይ አይቀመጥም። አሁን ይሄን አበባ ማን እንዳስቀመጠው ተናገሪ።
እኔ አላየሁም። ባይሆን ኑሮ ምን አስደበቀኝ?
እንዴት ነው የማታውቂው? ከኔ በፊት አንቺ አይደለሽ እንዴ ቢሮ በማጽዳት በሚል ምክንያት ቢሮ ውስጥ የምትገቢው?
ዛሬ ጧት ትንሽ አመም አድርጎኝ አረፋፍጄ ነበር የገባሁት። ያው ቢሮ በመግባት አንቺ ትቀድሚኛለሽ።
አሃ፣ ቢሮዬ ለምን እንደማይጸዳ አሁን ገባኝ። ጭራሽ ባልተጸዳ ቢሮ ነው ያስገባሽ።
እንዴ ዛሬ ነው እንጂ እኮ ሌላ ቀን እኮ በስነ ስርዓት ነው የማጸዳው።
ለማንኛውም ዛሬ ላላጸዳሹ ደሞዝሽ ላይ እናወራለን።
እንዴ አሞኝ እኮ ነው።
እግዚአብሔር ይማርሽ።
አሜን እትዬ።
አሁን ውጪ።
ቆይ እኔ ኑሮ ባያጎሳቁለኝ ከዚች ሴትዮ በመልክስ በእውቀትስ አንሳለሁ?
አታንሽም።
ቆይ እንዴት ሰው አበባ ተሰጠኝ ብሎ ይናደዳል? ሆ
አይዞሽ ለምለምዬ።
ጋሼም ቢሆን እኮ ስራ ስራ ስለሚሉ ያው ደህና ሴት መፈለጊያ ጊዜ አጥተው ነው እንጂ ወደዋት እኮ አይደለም ያገቧት። እውነት።
ለምለም ድምፅሽን ቀንሽ።
እንዴ ኧረ ወደዛ በሰማስ ምን እንዳይመጣ ነው።
እኔ የምለው በዚህ አካሄዳችን ግን ሳናብድ ምን ያህል ጊዜ እንቆያለን ትላላችሁ?
እኔ ማበድ እቅድ የለኝም። ወይኔ ጠዋት ወደዚህ ስመጣ ታክሲ ውስጥ ለብቻዬ እያወራሁ ነበር። እያበድኩ ነው እንዴ?
አይዞሽ ሄዱ፣ አታብጂ። አንቺ ብቻሽን ማውራት ከጀመርሽ እየዳንሽ እንደሆነ ማሳያ ነው። ከሰው ጋር ስታወሪ ነው እብድ የሚያስብልሽ።
ሄዱ፣ ሳሜን አትስሚው። አንቺ በጣም ጤነኛ ሰው ነሽ። በቃ
እኮ እንዲ እኔ ደግሞ ላብድ መስሎኝ ደንግጬ ነበረ።
እመኚኝ ሄዱዬ፣ እዚህ ቢሮ ሁላችንም ብናብድ እንኳን ምንም የማትሆኙ ብቸኛዋ ልጅ አንቺ ነሽ።
ያው ምንኒ አንቺ ብታብጂ ግን ዘናጭ እብድ ነው የምትሆኚው።
ይሄን አበባ ማን የሰጠኝ? የሚመልስ የለም? ቆይ እዚህ ቢሮ ውስጥ ሊወደኝ የሚችል ወይም ለእኔ ጥሩ አመለካከት ያለው ሰው አለ?
አለቃ ከመሆንሽ በፊት ነው አለቃ ከሆንሽ በኋላ?
ማወቅ የምፈልገው አለቃ ከሆንኩ በኋላ ያለውን ነው።
እንደዛ ከሆነ የለም።
እሷ ብቻ ናት እውነት የምታወራው? ታዲያ ሁላችሁም ካልወደዳችሁኝ እንዴት አበባ ልትሰጡኝ ትችላላችሁ? በጣም ጥሩ። ስለዚህ የሆነ ተንኮል አስባችኋል ማለት ነው።
ምናልባት ከኛ ውጪ ሌላ ሰው አስቀምጦት ቢሆንስ?
አዎ፣ እኔም እንደዛ ነው የማስበው። ምናልባት በደንብ የማያውቅሽ ሰው ይሆናል የላከልሽ።
አልገባኝም። በደንብ ካወቀሽ አይወድሽም እያልሽኝ ነው?
አረ እንደዛ ለማለት አልነበረም። ምናልባት በአይን ፍቅር የተያዘ ሰው ነው አበባ የሚልከው ለማለት ነው።
አለቃ ምናልባት አስደግመውበት ይሆን እንዴ?
አንቺ በዚህ ዘመን እንደዚህ የሚያስደግም ሰው ይኖራል ብዬ እኔ አላስብም።
እኔ የምለው የኔን ስልጣን መንጠቅ የሚፈልግ ሰው አለ እንዴ? እሺ፣ በራሴ መንገድ አጣራዋለሁ። ወደ ስራችሁ ተመለሱ።
እንዴ ምንድነው የምታፈጡብኝ? አበባውን የሰጠኋት መስሏችሁ ነው እንዴ? ይኸውላችሁ እኔ ማናጀር መሆን እንጂ ሄርሜላን አልፈልጋትም።
ምን ይታወቃል፣ ከወንበሩ ፍቅር ይዞ ቢሆንስ?
እንዴ ጭራሽ አስደግመህባታል ብላችሁ ጠርጥራችሁኝ ነው?
ሳሚ፣ እኔ ሳስበው አበባው ላይ መስተፋቅር አሰርተህበት ነው።
እንዴ እንዴ፣ አንተ እኔም ላይ አሰርተህብኝ ነበር እንዴ?
እኔ ሳሚ ነኝ ሴት ማሳመን አቅቶኝ ጠንቋይ ቤት የሚሄደው?
እዚህ ቢሮ የሚወራውን ያንዳንዱ ነገር ከቁም ነገር ከወሰድነው ቅድም እንደተባለው ማበዳችን ነው የሚሆነው።
ቆይሽ ለሄርሜላ ማን አበባ ሊሰጣት ይችላል? እብድ ካልሆነ በስተቀር።
ምን ነው ቅናት አስመሰለብሽ? ሄርሜላ ምን ያንሳታል አበባ ለመሰጠት? እኔ ነገሩን ነው ያልኩት። እዚህ ቢሮ ማውራት አልተቻለም እኮ።
ምን ቦምብ የተገኘ አታስመስሉት። አሁን ወደ ስራችን እንመለስ።
አንተንፍስ።
ይገርምሃል፣ ለመጨረሻ ጊዜ አበባ ያየሁት የምናቡ ቀብር ቀን ነው።
ከዛ በኋላ አበባ ተሰጥቶሽ አያውቅም?
አያውቅም። ለዛም ነው መሰለኝ አበባውን ሳይ ውስጤ ሰላም ያልተሰማው።
እኔ ግን መልካም መልካሙን ማሰብ ይሻላል ባይ ነኝ።
እስኪ የምጠረጥረውን ሰው ንገረኝ። ለእኔ አበባ ማን ሊሰጠኝ ይችላል?
እኔ ጠዋት እንደገባው ከቢሮ አልወጣሁም።
እኔ ቢሮ ማን እንደመጣ ንገረኝ አልኩህ እንጂ ታታሪ ሰራተኛ እንደሆንክና ከቢሮ እንዳልወጣህ በተዘዋዋሪ እንድትነግረኝ አይደለም ያስጠራው።
ኧረ እኔ አንቺ ቢሮ ማንም ሲገባ አላየሁም። እኔ ደግሞ ስራዬ ለታይታ ብዬ አይደለም የምሰራው። እንደው ነገሩን ላረጋግጥልሽ ብዬ ነው እንጂ።
አሁን ሽሙጡን ተውና አበባ ለምን ተሰጠኝ፣ ማን ሰጠኝ፣ እንዴት ተሰጠኝ፣ መቼስ ተሰጠኝ የሚለውን መልስልኝ።
ቆይ ያልገባኝ ነገር አበባ ተሰጠሽ እና ታዲያ ይህ ምን ችግር አለ?
ይህቺ እናትና ልጅት። ቆይ እናንተ ልታሳብሩኝ ነው እንዴ የምትፈልጉት? አበባ እንደማልወድ እየነገርኩህ እኮ ነው።
እሺ፣ ዛሬ ከእኔ በፊት ማን እንደመጣ ለምለም ወይም በቀለ ሊያዩ ስለሚችሉ እጠይቃቸዋለሁ።
ለምለምን ጠይቄያታለሁ። ምንም ያየችው ነገር የለም። እንደውም እኔ ቢሮ ገብታም አጽድታም ስለማታውቅ ደሞዟን ቆርጣ አስተምራት።
ኧረ ሁል ጊዜ ስታጸዳ ነው ማየት። ደግሞ ስንቅጣ ብንል ያለ ማስጠንቀቂያ እንዴት ነው የምንቀጣው?
የምን ማስጠንቀቂያ ነው?
እኔ የምለው ሁሉም ሰራተኞች በመጀመሪያ ጥፋታቸው አይደለም እንዴ ደሞዝ የሚቆረጥባቸው?
እስከ ዛሬ እንደዚህ አድርገን አናውቅም። ለመጀመሪያ ጊዜ ያጠፋ ሰራተኛ የቃል ማስጠንቀቂያ ይደርሰዋል። ለሁለተኛ ጊዜ ከደገመ የጽሁፍ ማስጠንቀቂያ ይሰጠውና ለሶስተኛ ጊዜ ከደገመ ወደ ደሞዝ ቅጣት ነው የምንሄደው።
በጣም ጥሩ። ከዚህ በኋላ ግን ማንኛውም ሰራተኛ እንኳን አጥፍቶ ለማጥፋት ካሰበ ራሱ በደሞዝ እንዲቀጣ ማድረግ አለብህ። አለበለዚያ አንተ ላይ ነው እርምጃ የምወስደው። ጨርሻለሁ፣ መሄድ ትችላለህ።
አለቃ፣ ሳስበው ቅድም ያልሽው ትክክል ነው። እንዴት አበባ ሊሰጥሽ ቻለ? ላንቺ ማን ሊሰጥሽ ቻለ? ይገርማል።
ማን እንዳስቀመጠልኝ አላውቅም። ምን እያሰባችሁ ነው?
እኛ ምንም አላሰብንም ነበር። አሁን ግን ማሰብ ልንጀምር ነው።
በጣም ደስ የሚል romance ፊልም ነው የምትሰሩት።
ለምን ቆንጆ ርዕስ አናወጣላቸው? አለቃዋና ቦቸራ።
የተረት መጽሐፍ አስመሰልሽው እኮ።
ቆይ ማን ነው አበባውን ጠረጴዛ ላይ ያስቀመጠው?
አይዞ፣ እንደዚያ ሽትተው እስካሁን ካልሞትክ እኔ አይደለሁም ማለት ነው።
እስካሁን ካልሞተ መርዝ የለውም ማለት ነው። ከሌለው ደግሞ የአብስራ አይደለችም ማለት ነው። ቡኒኒ ሳሚ ልትገዩ ትፈልጊያለሽ እንዴ?
ተዉት። የአብስራ መለሰ ካልሆነች ይህንን ጨዋታ ማን እንደሚጫወት ገብቶኛል። ለእኔ ተዉት።
በቃ ጥፋት ሳታጥፉ ከኋላችሁ ይጨንቃችኋል አይደለም? ምን አለ ሄዳችሁ ብታረጋጉት።
አይ እኔ በሶስት አፍቃሪዎች መካከል አልገባም።
አንቺም ቅኔ ጀመርሽ?
ሰላም አለቃ።
ምን ፈልገህ ነው? እውነት ለመናገር እኔም አበባ ያስቀመጥክልኝ አንተ ነህ ብዬ አልገመትኩም ነበረ።
ስህተት። በፍጹም እኔ አንቺ ቢሮ አበባ አላስቀመጥኩም።
እና የያዝከው ምንድን ነው?
እኔም እሱን ለመጠየቅ ነው የመጣሁት። ጠዋት ቢሮዬ ስገባ ጠረጴዛ ላይ አበባ ተቀምጦ አገኘሁ። ባይሆን አንቺ
አንቺ ምን?
በእርግጥ ይገባኛል፣ ከባድ ነው። አንደኛ አለቃዬ ነሽ፣ ሁለተኛ ሴት ነሽ። እንዲህ ደፍሮ መምጣቱ በጣም ከባድ ነው።
ገባኝ። እኔ ሄርሜላ አንተን ወድጄ አበባ አስቀመጥኩልህ። ግን ማንም ሰው እንዳይጠረጥረኝ መጀመሪያ ቢሮ አበባ አስቀምጬ "Oh my God፣ ማነው አበባ ያስቀመጠልኝ" አልኩ አይደለ?
Wow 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 wow! I respect you። በጣም ብልህ ሴት ነሽ። አከበርኩሽ።
ዝጋ አንተ። እኔ ሄርሜላ ነኝ ለዛውም ለአንተ አበባ የምሰጥህ። ለዚህ ድፍረት ስብሰባ ላይ እናወራለን።
አይ እኔ እኮ እንደዛ አስቤ አይደለም፣ ብቻሽን እንዳልሆንሽ ላሳውቅሽ ብዬ ነው።
ውጣልኝ፣ ውጣ!
ወይ ለምን አትነቀሱም?
ለምን ለእኔ አልተሰጠኝም?
ያቡኒ አሃ፣ ቅድም ለካ ቢሮ ከፍቶሽ የነበረው ቀንተሽ ነው እንዴ?
ቢገባሽ ወንድ ልጅ ካልሞተ በስተቀር አበባ አያገኝም።
እኔ እኮ ግራ ገባኝ።
ቢልላችሁ እኮ ደስ ሊላችሁ ነው የሚገባው። ስንት ሰው አለ መሰለ አበባ ሳይሰጠው ፍንችር የሚል።
ግን እኮ የቀብራችን ቀን መቃብራችን ላይ ብዙ ሰው መጥቶ አበባ ስለሚያስቀምጥልን ያን ያክል ሊከፋን አይገባም።
እኔ እኮ ያስቀምጠውን ሰው ማንነት ብቻ ነው ማወቅ የፈለግኩት። እሷስ ብትሆን እስከ መቼ ተደብቃ ትችለዋለች?
ምናልባት አንተ እንዳሰብከው ከአንተ ፍቅር የያዛት ሴት ላትሆን ትችላለች። አይታወቅም። ክፉ ሰዎችን የምንዘክርበት ሳምንት ይሆናል።
እንደዛ ከሆነ እኔም አበባ እገዛለሁ።
ለማን ልትሰጪው?
ለእሷ።
ምን? እኔ ክፉ ነኝ?
አዎ። ምነው እንዲያውም የጋሼ ቀብር ጊዜ አብረን እንሄዳለን ከተባባልን በኋላ አልቀረሽም እና ብቻዬን እንዳለቅስ አልፈረድሽብኝም?
ፈጣሪ እንኳን ከሳሚ ለየኝ እንጂ ከሞተ ሰው ሁሉ ጋር ያጣላኝ ነበር።
ለማንኛውም ቶሎ ወደ ቢሮ መመለስ ይኖርብናል። አለበለዚያ ሄርሜላ ቢሮ ውስጥ ቦምብ ጠምዳ ነው የምትጠብቀን።
እኛም አበባ ተሰጠን።
እንዴ ለእኔም ተቀምጦልኛል። ምን እየተደረገ ነው ያለው?
ቆይ እኔ ከማን አንሳለሁ? እንዴት ለእኔ አበባ ይቀመጥልኝ?
አይዞሽ፣ መወደድ ጸጋ እንጂ አንቺ ስለፈለግሽው የሚሆን ነገር አይደለም።
ሳሚን አትስሚው። ምናልባት ለበጎ ይሆናል። የአበባውን ምንነት ሳናውቅ መከፋትም መደሰትም ከባድ ነው።
አታጽናናኝ፣ እድሌ ነው። እንዴት ከዚህ ሁሉ ሰው ለእኔ አበባ የሚሰጠኝ ሰው ይጠፋል?
በቃ አታልቅሽ። ከፈለግሽ እኔ እሰጥሻለሁ።
አልፈልግም። ለአበባ ለአበባ ሄጄ አልገዛም። እኔን ያስከፋኝ የሚወደኝም የሚጠላኝም ሰው መጥፋቱ ነው።
ቆይ ምን እየተከሰተ ነው ያለው? እስኪ አእምሯችሁን ተጠቅማችሁ አስቡ። በደንብ አስቡ።
እኔ ጥርጣሬ ሄርሜላ ነበረች፣ አሁን ትቼዋለሁ። አለቃ ምንም የዋህ ብትሆን ለአንተ አበባ አትሰጥህም።
የያዛችሁት አበባ ምንድን ነው? ምንድን ነው የተፈጠረው?
አለቃ፣ ለእኛም እኮ አበባ ተሰጠን።
ለሁላችሁም ነው የተሰጣችሁ?
ለሁላችንም አይደለም፣ ለእኔ አልተሰጠኝም። ቆይ ማንም ሰው ለእኔ ግድ የለውም ማለት ነው? እንዴት የሚጠላኝ ወይ የሚወደኝ አንድ ሰው ይጠፋል?
አይ እንግዲህ አትነፋረቂብኝ። ለማንኛውም ከስራ በኋላ ስብሰባ ይኖረናል።
እኔ በቃኝ። አሁንስ መሮኛል።
ወዴት ነው?
መጸዳጃ ቤት።
አይቻልም። ዋጫት።
እነሱም ተሰጥቷቸዋል እንዴ?
ቆይ ግን ሰው አበባ ሲሰጠው የሚያሸተው ምኑን ነው?
እኔ ምን አውቃለሁ? አበባ አልተሰጠም።
ኤዱ ምን ማድረግሽ ነው? ስለ አበባ እውቀት ያለው ሰው ጠይቂ እንጂ። ሰዎች አበባ ሲሰጣቸው አበባውን አሽትተው ደስ የሚላቸው አበባ የሰጣቸው ሰው አበባው ላይ ሽቶ ስለሚነፋበት ነው።
Hello ለምለም፣ አሁኑኑ ቢሮ ነኝ።
እውነትሽን ነው። አሁን ደስ ደስ ይሸታል።
ለምለም በደንብ አስተውለሽ መልሽልኝ።
ምን ተፈጥሮ ነው?
ጠዋት ቢሮ ስታጸጂ እኔ ጠረጴዛ ላይ ምንም አላገኘሽም?
አበባ ነው?
አዎ።
ቀይ?
አዎ።
እንደዚህ በላስቲክ የተጠቀለለ?
አዎ።
አይ አላየውም። እኔም ገርሞኛል። ጠዋት የሁሉም ጠረጴዛ ላይ አበባ ነበረ፣ አንቺ ጠረጴዛ ላይ ግን አልነበረም። ውይ እኔ ንክፋኝ። ወይ የኔ ልስጥሽ እንዴ?
ለአንቺም አበባ ተሰጥቶሻል?
አዎ፣ ጠዋት ስገባ የሚያምር አበባ የማጸዳበት እቃ ላይ ቁጭ ብሎ ነው ያገኘሁት።
ለበቀለስ?
ለእሱም ተሰጥቶታል። ይሁን የሰጠሁት መስሎት እኮ ስገባ ስወጣ እየጎነተለኝ ነው።
በቃ እኔን ማንም አይወደኝም ማለት ነው።
አይ በቃ እዛ የፈረደበት መጸዳጃ ቤት እኮ ሄዳ ልታለቅስ ነው። ቆይ እስኪ ልከተላት።
ብታባብላት ምን አለ? ትንሽ እንኳን አታሳዝንም?
እኔና ያብስራ ፍቅረኛ እያለን ስታለቅስ ፊቷ ያስጨንቀኛል። አሁን ደግሞ ex የሆነ አስበው ይበልጥ ነው የሚያስጨንቀኝ።
ጨካኝ ጨካኝ ነው።
ሂድና አንተ አባብላት።
አንተ ስነ ስርዓት።
ራስ ስነ ስርዓት።
ያብስራ የታለች?
በቀለና ለምለም አበባ እንደተሰጣቸው ስታውቅ እየሮጠች እንደወጣች አልተመለሰችም።
የት እንዳለች ነው ያውቃለሁ። መጣሁ።
ፈጣሪ ሆይ ስለምን ተውከኝ? ለእኔ አንድ አበባ የሚሰጠኝ ሰው መፍጠር አቅቶህ ነው?
ነይ ውጪ።
ይቅርታ አለቃ፣ ቢሮ ውስጥ ከማለቅስ ብዬ ነው።
ለአንቺ ስል መጸዳጃ ቤቱን ማሸግ አለብኝ። አሁን ስብሰባ ስላለ እኔ ቢሮ ነኝ። አሁን ሁሉም አለ። እንደምታውቁት የዛሬ ስብሰባችን በአበባው ምክንያት ነው።
ይቅርታ አለቃ፣ ስብሰባውን የሚመለከት አይደለም። ስለዚህ እኔ ልውጣ።
አይቻልም፣ ተቀመጭ።
በእርግጥ አበባ አልተሰጠሽም፣ ሀሳብሽ ግን ያስፈልገናል። ዛሬ አበባ መሆኑን አትይ። ነገ በእያንዳንዳችን ጠረጴዛ ላይ ቦምብ ቢቀመጥ ተጠቂ መሆንሽ አይቀርም።
ቦምብ እንዴ? ከሞትም በኋላ መቃብራችን ላይ የሚቀመጠውን አበባ ነው እንዴ ሰጡን?
ሊሆን ይችላል። አርቆ ማሰብ አይጎዳም።
ወይኔ ወይኔ፣ የሆነ ጊዜ ያየሁት suspense ፊልም ነው የሚመስለው።
እሺ፣ እንደኔ ሁላችንም አበባ ሊሰጡን የሚችሉን ሰዎች እነሱን እንጻፍ። ከእነሱ ውስጥ የጋራ ስሞች ካሉን እነሱ ላይ ትኩረት እናደርጋለን።
ይህ ጥሩ ሀሳብ ነው። አንቺ አያስፈልግሽ። የረሱት ሰው ካለ አግዣቸው። የሶስት ሰው የጋራ ስም እንኳን አልጻፋችሁም።
የኔና የሳሚ ግን እኮ ይመሳሰላል። ሁለታችንም ያብስራ ብለናል።
ምን? ሳሚ የኔን ስም ጽፏል?
ግምቴን ነው የጻፍኩት። ኤደን፣ ስሟን እንደጻፍኩ በምን አወቅሽ?
አይ የምጽፈው ሲጠፋኝ እኮ ከአንተ ኮርጄ ስጽፍ ነበረ።
ይህንንም ኮረጅ። አንቺ 12ኛ ስትፈተኝ የቀረሽ ነገር አልነበረም ማለት ነው።
አይ ኤደን እንኳን ትምህርቷ ላትታማ ስሟን አታጥፋ።
ከርዕስ አትውጡ። አሁን ምን ይሻላል? ወይ ለፖሊስ እናመልክት?
እኮ አበባ ተሰጠን ብለን ነው የምናመለክተው።
አበባ ተሰጠን ብለን ማውራት ስንጀምር እኛኑ ነው የሚያስገቡን። አበባው ከየት መጣ? አበባውን ከየት አካባቢ አገኛችሁት? አበባው እንዴት ልትይዙት ቻላችሁ? አበባው
የሰው ሀሳብ ላይ ማጣጣል ማንም አይችላችሁም። መፍትሄ አምጡ ስትባሉ ግን ድምፅ አታውጡ። ቆይ ያ ካሜራ ይሰራል እንዴ?
አዎ ይሰራል። አለቃ ከሞቱ በኋላ ግን check አድርገነው አናውቅም። መስራቱን ይሰራል።
አሁኑኑ የትላንትናና የዛሬን ቅጂ አምጣልኝ። ቶሎ በል።
እሱን ለእኔ ተይው። 20 ደቂቃ ብቻ ስጡ። ይመጣል ይመጣል። አሁን ይጀምራል። ያው የተቀዳ ስለሆነ የሚመጣው እንግዲህ መከታተል ነው።
ብሬ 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 ብሬ፣ ይኸው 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 ብሬ ብሬ።
እንዲህ
አንተ
ወይ ሰው ወይ ሰው! እሺ አሁን ማን ነው የሚታመነው?
አንተው ነህ ብርሃኑ።
አንተ በእንቅልፍ ልብ ትሄዳለህ እንዴ?
እውነት ለመናገር በእንዲህ አይነት መንገድ ባታውቁት ደስ ይለኝ ነበር፣ ግን ካወቃችሁት ምን ይደረጋል። ለሁላችሁም አበባ የሰጧችሁ እኔ ነኝ።
ለምን ማለቴ እንዴት ልትሰጠን ቻልክ?
ከሄርሜላ በቀር ሁላችሁንም ታዝቢያችኋለሁ። አለቃ በሕይወት እያለ ጥቅምት ወር ላይ እርስ በርስ አበባ እንድንሰጣጥ ያደርግ ነበር። ይህንንም ለዓመታት አድርገነዋል። ታዲያ አለቃ ሲሞት እንዴት የረሳችሁት?
እንዴ ጥቅምት ነው እንዴ?
ቆይሽ ለእኔ ለምንድን ነው ያልሰጠኸኝ? አትወደኝም ማለት ነው?
ስለማልወድሽ አይደለም አበባ ያልሰጠሁሽ። ትዝ ይልሻል አምና አበባ ስሰጥሽ ከሳሚ በስተቀር ማንም አበባ እንዲሰጠኝ አልፈልግም ብለሽ ጆሮ ግንዴን በጥፊ ያላጋሹ ይረሳሻል?
ታዲያ እሱ እኮ አምና ነበር። አሁን የምናደደው እሱ አበባ ከሰጠኝ ነው።
አሃ ጭራሽ መስሪያ ቤቱ ላይ መጫወት ሳያንሳችሁ በእኔ መጫወት ጀመራችሁ። እዚህ ቢሮ ውስጥ ብዙ የሚስተካከሉ ነገሮች አሉ። እሺ
እንዴ ሰው እንዴት ለራሱ አበባ ይሰጣል? ይሄ በሽታ ነው።
ብሬ ራስን ትወዳለህ ማለት ነው።
አሁን ውጡልኝ። ይሄ ሲኒማ ቤት አይደለም። ውጡ።
እንዴት ናችሁ? ሁላችሁንም በጣም ነው የማመሰግናችሁ።
አንድ ሰው ወደ ውጭ ይውጣና ለበቀለ አበባውን እኔ ሳልሆን ብርሃኑ እንደሰጠኝ ንገርልኝ። እንዴ እኔ የሰጠሁት መስሎት እኮ ስወጣ ስገባ መውጫ መግቢያ ሳጣኝ። አሁንስ በዛ።
እየጎነታተለኝ